በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዓን አበው ሊቃነ ጳጳሳት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና በሰሜን አሜሪካ የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ክቡር ፕሮፌሰር በመካከላችን የተገኙልን ፕሮፌሰር መስፍን አርአያን፣ ሁላችሁንም ያው ሰላምታ እሰጣለሁ። እንኳን አደረሳችሁ እላለሁ። ፍርሃት የጋራ ነው። እንግዲህ ያው ሁለቱም መፍራታቸውን ገልጸዋል። እኔም በጣም ነው የፈራሁት። እንግዲህ እነሱ ከፈሩበት ነገር ትንሽ የሚጨምረው የኔ ፍርሃት የርዕሱ ክብደት ነው። የአባቶች መኖር፣ እንደገና ይህን ፕሮግራም ደግሞ በጣም በሰፊው ተደራሽ ከመሆኑ አንጻር እንዲህ አይነትን በጣም ከባድ ጉዳይ እንዲሁ እንደው በአንድ ጊዜ ቶሎ ብሎ ምናልባት ዘመናትን የሚፈልግ፣ ምርምር የሚፈልግን ጉዳይ እንደው ቶሎ ብሎ በአጭር ሰዓት ደግሞ ያውም በ15 በ20 ደቂቃ መናገር በጣም ያስፈራልና እሷንም ላለመሻማት ያው ፍርሃቴ እንድትጋሩኝ ከመጠየቅ አንጻር፣ ግን ያው እንትኑ ኃላፊ እንትኑ assignment ኡ የቤት ስራው ከተሰጠኝ በኋላ ዝም ብሎ ማሰብ መመርመር፣ መቼም መጽሐፍትን ማየት ተገቢ ነው። እንዲህ አይነት ነገር ዝም ብሎ ቶሎ የሚነገር አይደለም። ያው እንደምታውቁት ይሄ የመሻገር የሚባል ነገር ቶሎ ብላችሁ ኢንተርኔትም ስትገቡ ቶሎ የምታገኙት የሽግግር መንግስት ነው እና ከዚያ በተለየ ሁኔታ እንዴት አድርገን ነው ይህን ነገር የምናወራው፣ እንዴትስ ብለን ነው እንደው ለህዝብ ይህን ነገር የምናቀርበው የሚለው በጣም ትልቅ ጉዳይ ነው። መሻገር የሚለው በታሪክ ውስጥ ስናየው ለምሳሌ ዕብራዊ የሚለው ስም ከመሻገር ጋር የተገናኘ ነው። አዳዊ ፈለግ ወይም የተሻገረ ህዝብ ማለት ነው። ከባርነት ወደ ነጻነት፣ ከግዞት ወደ ተስፋ ምድር፣ ከስደተኝነት ወደ ባለርስትነት የተሻገሩ ህዝቦች ናቸው። ዕብራዊ ሲባል አዳዊ ፈለግ ማለት ነው፣ የተሻገረ ህዝብ ማለት ነውና እኛ የተሻገርን እንድንሆን ምንድን ነው የሚለውን ጥያቄ ለመጠየቅና እንደ ኡስታዝ ሀሳቡን ሳስብ ብዙ ነገሮች ይመጣሉ። መሻገር ራሱ ምንድን ነው? አሻጋሪውስ ማን ነው? የምንሻገረውስ ወዴት ነው? ከየትስ ወዴት ነው የምንሻገረው? የሚሉት ነገሮች ብዙ ናቸው። ዝም ብሎ እንዲሁ ትንሽ theological ወይም የሃይማኖታዊ መሰረት ለማሰጠት መሻገር የሚለው ቃል በቅዱስ መጽሐፍም በሃይማኖታችን በቅድስት ቤተ ክርስቲያንም በጣም ትልቅ ቃል ነው፣ ትልቅ ሀሳብ ነው። ሁል ጊዜ ከጥንተ ተፈጥሯችን ጀምሮ የሰው ልጅ ተሸጋጋሪ ነው ይባላል። አዳም ገና ሲፈጠር ተሻጋሪ ፍጡር ሆኖ ነው የተወለደ የተፈጠረው እንጂ በዚያው በተፈጠረበት እንዲጸና አይደለም። ምን ይላል መጽሐፍ ቅዱስ? እና መምህራን መተርጉማን ዕፀ ሕይወትን ባይበላ ኖሮ፣ ዕፀ በለስን ባይበላ ኖሮ ዕፀ ሕይወትን በልቶ ከሕይወት ወደ ሕይወት በሕይወት ይሻገር ነበር ይላሉ። ያለመሞት ከሕይወት ወደ ሕይወት ይሻገር ነበር። ባለመታዘዙ ምክንያት ግን ከመሻገር ተቋረጠ እና ሌላ ማሻገሪያ የሚያስፈልገው ሰው ሆነና ግን ያንን ለማግኘት ደግሞ ብዙ ዋጋ መክፈል ነበረበት። ቅድም ፓስተርም ብሎታል፣ ንስሐ ትልቁ ጉዳይ ነው። አዳም ባይጸጸት ኖሮ የሚሻገርበትን ነገር አያገኝም ነበር። በኋላ ግን የወደቀበት ነገር መሻገሪያ ሆነው፣ ሞት የህይወቱ ማቋረጫ የሆነው ሞት መሻገሪያ ሆነው፣ አሁን ዛሬ በቤተ ክርስቲያን ሞትን የህይወት ፍጻሜ ብለን አንተረጉምም። ከህይወት ወደ ህይወት የምንሻገርበት ብለን ነው፣ መሸጋገሪያ ነው። ስለዚህ በጣም ውስብስብና ትልቅ ጉዳይ ነው። ይህንን ለማድረግ እንግዲህ መሻገርን እስከሚያገኝ ድረስ አዳም በተስፋ መቆየት ነበረበት፣ በትንቢት መቆየት ነበረበት። ዘመን በመቁጠር ጨረቃን፣ ፀሐይን፣ ከዋክብትን እያሰገረ መቼ ይሆን የምሻገረው እያለ በሞት ውስጥ ሆኖ መሻገሩን ይጠብቅ ነበር። በኋላ ያው እንግዲህ አሻጋሪው አምላክ የራሱን የወደቀውን የተሳሳተውን ያልታዘዘውን አዳም ስጋውን ቀድሶ ባርኮ ከእመቤታችን ተወልዶ በራሱ ስጋ የሚያሻግረው አምላክ ሆነ። ሲሻገር ከየት ወዴት ነው የተሻገረው አዳም? በደንብ ቁልጭ አድርገን መናገር ስላለብን ነው። ከሞት ወደ ህይወት ተሻግሯል። ከመፍረስ ወደ አለመፍረስ ከብልየት ወደ ዘኢይበሊ ስጋ፣ ወደማይፈርስ ወደማይበሰብስ ስጋ ተሻግሯል። ከአለማወቅ ወደ ማወቅ ተሻግሯል። ፈጣሪውን ድምፁን ይሰማ የነበረ፣ በሩቁ ያውቀው የነበረ አምላኩን የእሱን ስጋ ለብሶ እንዲያየው እንዲያውቀው ሆኗል። ካለማወቅ ወደ ማወቅ ተሻግሯል። ካለማየት ወደ ማየት ተሻግሯል። ከስደት ወደ ርስት ተሻግሯል። ከጥፋት ወደ ልማት፣ ከውድቀት ወደ ልዕልና፣ ከርኩሰት፣ እርኩስ የሚለውን ብዙ ጊዜ የምናየው እንደው ከመቆሸሽ ጋር ነው፣ ግን ዋናው ትርጉሙ የዋጋ መቀነስ ነው። መርከስ የዋጋ እርካሽ ማለት ከርኩሰት ነው፣ ከዚያ ነው የሚወጣው። ከርኩሰት ወደ ዋጋ ያለው፣ ዋጋ ከሌለው ወደ ዋጋ ወዳለው ነገር ተሻግሯል። ከማጣት ወደ ማግኘት፣ ከክህደት ወደ እምነት፣ ካለመታዘዝ ወደ መታዘዝ እያል ሽግግርን በየጊዜው እናስተምራለን። ሽግግርን የማናስተምርበት ትምህርት የለንም እና ይሄ በጣም መሰረታዊ ነው። ግን ይህንን ሀሳብ ደግሞ ወደ ህይወታችንም ስናመጣ ህይወታችንም በዚሁ ሽግግር የተሞላ ነው። በእድሜ ከልጅነት ወደ አዋቂነት፣ በትምህርት ካላዋቂነት ወደ አዋቂነት፣ በእምነት ከክፋት ወደ ደግነት፣ ቅድም ፓስተር ደግነት ያለው ወደ ደግነትን ራሱ መማርና የምንሻገረው ሽግግር ነው ራሱ ደግነት፣ ከክፋት ወደ ደግነት፣ ከጥፋት፣ ከጠብ፣ ከክርክር፣ ከመጎዳዳት፣ ከመጋጨት ወደ ሰላም፣ ወደ እርቅ፣ በንስሐ ደግሞ ከሞት ወደ ህይወት እንሻገራለን። በሞት ደግሞ በራሱ ከዚህ ከሚጠፋው ዓለም ወደማይጠፋው ዓለም እንሻገራለን በራሱ በሞት። ይሄ ሁሉ እያለ አንድ ትልቁ ጉዳይ እንግዲህ ስለ መሻገር ስናወራ ወደ ቀጣዮቹ ነገሮች ከመግባት በፊት ትልቁ ጥያቄ ለመሆኑ መሻገር ራሱ እንፈልጋለን ወይ የሚለው ነው። የብዙ ሁሉም ነገር ማለት ነው። ራሱ መሻገርን ሞቆን፣ ጠቡም ደስ ብሎን፣ ብጥብጡም ደስ ብሎን፣ ግጭቱም ደስ ብሎን፣ ድህነቱም ደስ ብሎን፣ ክህደትም ደስ ብሎን፣ ኑፋቄም ደስ ብሎን የምንኖረው ብዙ ነን። ያንን መጀመሪያ መሻገር የሚለውን ነገር እንፈልገዋለን ወይ? ለአንዳንድ ጊዜ እንግዲህ መሻገርን ለሚፈልግ እውነቱን የምነግራችሁ በጣም ብዙ እንዳንሻገር ከሚያደርጉን ነገሮች እንድንሻገር የሚያደርጉን ነገሮች በጣም ብዙ ናቸው። ቁጭ ብለን መጽሐፍት ብንከፍት፣ ቁጭ ብለን እስካሁን ድረስ ያለፉትን የፖለቲካ ስርዓቶች፣ የአስተሳሰብ ስርዓቶች፣ የትምህርት ስርዓቶች ብናይ አብዛኛዎቹ ለማሻገር ነው የተሰሩት። ግን ፍላጎቱ አለን። ያንን በመያዝ ነው እንግዲህ ቀጣዮቹን እና ይህንን ዝም ብዬ ሳስብ አንዳንድ ጊዜ ቁጭ ብላችሁ እስኪ የሚያሻግር ነገር ብላችሁ 100 ወይም 200 ነገር ልትጽፉ ትችላላችሁ። እንግዲህ ልክ ያ አይነት ችግር ገጥሞኝ ስዘረዝር ቆይቼ ከዘረዘርኳቸው የተወሰኑትን ነገሮች እንደማወራ አድርጋችሁ ቁጠሩልኝ ከብዙ ይቅርታ ጋር። እንግዲህ ከዚያ ባሻገር ደግሞ ስንሻገር አሻጋሪው ማን ነው፣ ወዴት ነው የምንሻገር የሚለውንም በዚሁ እሳቤ ውስጥ ይዘን ማለት ነው። ግን አሁን ጥያቄ አይደለም፣ መሻገር አለብን። በጣም የሚያሸጋግር ነገርም ያስፈልገናል፣ መሻገርም አለብን የሚለውን ማሰብ አለብን። ግልጽ ናቸው እነዚህ ነገሮች። ይሄ ሀሳብ በጣም ጠንካራውና ጉልህ ያለው ቁጭ ያለው ነገር አሁን የምንሻገርበት ዋና ምክንያት ካልተሻገር የህልውና ጥፋት ነው የሚኖርብን። ግልጽ ብሎ የተቀመጡት ነገሮች እነዚህ ናቸው። ብቻችንን አይደለም የምንሻገረው፣ በጋራ ነው የምንሻገረው። የምንሻገረው እኛ ነን፣ ግልጽ ነው። የምናወራው እንዴት እንሻገርና ማን ያሻግረን የሚለውን ነገር ነው። ቤተ ክርስቲያን ውስጥ ሆነን ይሄን ስናወራ ቤተ ክርስቲያን አሻጋሪ ናት። በየዘመኑ ባሉት ታሪኮች ውስጥ በኖህ ጥፋት ውስጥ የኖህ መርከብ ትውልድን ከጥፋት ያሻገረች ነበረች። ያቺ መርከብ ምሳሌዋ ቤተ ክርስቲያን ናት፣ እምነት ናት። በተለያዩ ጊዜያቶች በነበሩ ጥፋቶች እነሱን መዘርዘሩ ባያስፈልግም ቤተ ክርስቲያን አሻጋሪ ናት። ግን አሁን ይችን አሻጋሪ ቤተ ክርስቲያን እንደ አንድ አሻጋሪነት እንዴት ነው ልንሻገርባት የምንችለው? ከዚሁ ጋር ተገናኝቶ የተጠየቀው ጥያቄ ደግሞ ዋናው የእምነት አባቶች በየቦታው የእምነት ተቋማት በማሻገር ሚና በማሻገር ሂደት ውስጥ ያላቸው ሚና ምንድን ነው የሚለውን ነው። እንግዲህ ተሻጋሪዎቹ እኛ መሆናችን ከታወቀ፣ የምንሻገረውም ነገር ከየት ወዴት እንደሆነ ከታወቀ፣ ይሄንን የሚገልጹ ነገሮች በጣም ግልጽ ናቸው። አንዳንድ ጊዜ በዜናም በምንም እንሰማቸዋል። የኢኮኖሚ ሽግግር ይባላል። የኢኮኖሚ ሽግግር ሲባል ቀላል ነገር ነው። የኢኮኖሚ ሰዎች የሚናገሩት ከድህነት ወደ ሀብት፣ ራስን ካለመቻል ወደ ራስን መቻል፣ ከለማኝነት ቢቻል ሰጭነት፣ ባይቻል ግን ለማኝ አለመሆን እያሉ ባለሙያዎቹ ይተርካሉ። ቀላል ነው።
በእውቀትም ልክ እንደዚያ ነው። እንደ ፕሮፌሰር ትልቅ መምህራችን ናቸው። ዩኒቨርሲቲ ውስጥ ሄደው ሲያስተምሩ ያውቁታል ምን እያደረጉ እንደሆነ፣ ካላዋቂነት ወደ አዋቂነት እያሻገሩ እንደሆነ። እንግዲህ በዚህ context ነው የእምነትንም የአባቶችንም የሃይማኖት ተቋማትንም ሚና የምናየው ማለት ነው። አሁን ላይ ሆነን ሰላም አጥተናል፣ መሻገር ይገባናል። ጦርነት አለ፣ ስጋት አለ፣ ጠብ አለ፣ ስደት አለ። በጣም በሰፊው በአደባባይ ጥላቻ ይነገራል። ከዚህ ሁሉ እንዴት ነው የምንሻገረው? ያለማቋረጥ የልዩነት የጥላቻ ሴራ ዙሪያችን በደንብ በግልጽ አሉ። በአደባባይ የምንበላቸው ሽሮና ሽንኩርት እንኳን ሳይቀር ከነገሌ አትግዙ እየተባለ በአደባባይ ነው ጥላቻ የሚነገረው። ግዑዛኑን ሁሉ ትኖች ተነግረዋቸው ማለት ነው። ዘርፍ ዘውግ ተሰጥቷቸው በሁሉም መስክ በአስተዳደር፣ በፖለቲካ፣ በትምህርት፣ በሚዲያ፣ በሁሉም እንቅፋቶች ብዙ አሉ። ይሄንን እንግዲህ ይህን አስተሳሰብ እንዴት አድርገን ነው ተጋፍተን በዚህ ሁሉ ውጥንቅጥ ውስጥ ተሻጋሪ፣ አሻጋሪ፣ ተሸጋጋሪ የምንሆነው፣ እንዴት ነው የምንሻገረው የሚሉትን የተወሰኑ እንግዲህ ከንባብም ከሰዎችም ከተለያዩ ነገሮች የጠየኳቸውን ያሰባሰብኳቸውን አንድ ሁለት ብዬ ለማቅረብ ሞክራለሁ። የመጀመሪያው የሃይማኖት ተቋማትና የሃይማኖት አባቶች ትልቁ አሻጋሪ ተሻጋሪነት የሚመነጨው ኡስታዝ በተወሰነ ደረጃ ብለውታል፣ ከራሳችን የሚጠበቀውን ነገር መስራት ነው። ወደ ራሳችን እኛ ውስጥ የክፍፍል ነገሮች አሉ። እኛ ውስጥ የማያሻግሩ ነገሮች በጣም ብዙ ናቸው። ከራስ የሚጠበቀውን በሚገባ መስራት ይጠበቅብናል። የልዩነት በዘረኝነት ይባል፣ ያው ዘረኝነት የሚለው ነገር ብዙ የሚገልጸው ነገር ባይሆንም በደንብ contextualize ማድረግ እሱም ራሱ ያለማወቃችን አንዱ መገኛ ነው። ጎሰኝነት፣ ጎጠኝነት ወይም ደግሞ ብሔርተኝነት ብንለው ይሻል ይሆናል። ዘረኝነት ግን አይባልም። በተለይ ደግሞ አፍሪካ ውስጥ ሆነን ሁላችንም አንድ በሆንበት፣ ሁላችንም አንድ አይነት በሆንበት አገር ዘረኝነት የሚለው አይመጥንም። ከዚያ ጀምሮ ነው የሚስተካከለው። በሃይማኖታችን ውስጥ ደግሞ ይሄ በሚገባ ተቀምጧል። ይሄን ደግሞ በመመሪያ ሳይሆን በተግባር ማሳየት፣ በመመሪያና በንግግር ደረጃ ብዙ እንላለን። ኡስታዝም ብለውታል፣ ፓስተርም ብለውታል። ብዙዎቻችን ነው ዘረኝነት እንደዚህ ሆኖ ብዙ እንላለን፣ ግን በተግባር ማሳየት መቻላችን ነው። ዋናዎቹ ልዩነቶች በጎሳ፣ በቋንቋ፣ በባህል በመሳሰሉት ሃይማኖትን በማይመጥኑ በመንደር በመልክዓ ምድር ልዩነት በሃይማኖት ተቋማት ውስጥ አይጠበቅም። በሃይማኖት እሳቤ በቴዎሎጂ ውስጥ ሃይማኖቶችን ስንከፋፍል በሶስት እንከፍላቸዋለን። አጠቃላይ ሃይማኖትን የቤተሰብ ሃይማኖት የምንለው አለ። ይሄ ancestral worship የምንለው የአባቴ አምላክ የእናቴ አምላክ እያለ የሚመለክ አንድ ቤተሰብ ውስጥ ብቻ ያለ አምልኮ አለ። እንደገና የጎሳ የጎጥ ሃይማኖት አለ። Tribal religions የምንላቸው በአንድ ጎሳ ውስጥ ብቻ በአንድ አሁን ለምሳሌ ህንድ ሄዳችሁ ስለ ሂንዱ ሃይማኖት ብታወሩ ከህንድ ውጭ ምንም ተግባር የለውም። ሂንዱ ውስጥ ብቻ ነው ተግባር የሚኖረው። ሁሉም ነገር የሚያስበው ከሂንዱ ጋር በተያያዘ ብቻ ነው። ይሄ የጎጥ የጎሳ ሃይማኖቶች የምንላቸው አሉ። የኛ ሃይማኖት ግን ክርስትና፣ እስልምና የምንላቸው የባህል፣ የፖለቲካ፣ የቋንቋ ገደብ ወይም ድንበር አይወስናቸው። Cross border ናቸው። እዚህ ዓለም ያለ የፖለቲካ የምናምን ድንበር ሁሉ አይወስናቸው። ዓለም አቀፍ ሃይማኖቶች ነው የምንላቸው። Universal religions ነው የምንላቸው። እነዚህን ሃይማኖቶች ተከታዮች ሆነን ወደኋላ ተመልሰን ከሰፊው ወደ ጠባብ፣ ከምሉእ ከሆነው ነገር ወደ ህጹጽ ወደ ሆነው ነገር እንሄዳለን። ይሄ መጀመሪያ በሃይማኖታችን ውስጥ ባለንበት ውስጥ በደንብ መፍትሄ ማግኘት አለበት። ሃይማኖት ውስጥ ይህን ካራመድን ሃይማኖቱ ራሱ አልገባንም። ሃይማኖት የምንከተለውን ሃይማኖት የምናስተምረውን ሃይማኖት ራሱ አልተረዳ ነው። እየተገበርን ያለው ዓለም ለሰራው ሳጥን ነው ሃይማኖታችንን ባሪያ እያደረግን ያለን። ዓለም ለሰራው ክፍፍል ወይም ደግሞ ሰዎች ዛሬ ጀምሮት ነገ ለሚተውት ነገር በፈጠሩት ድንበር ውስጥ ነው ሃይማኖታችንን እያራመድን ያለ ነው ማለት ነው። ይሄ ክርስቶስም አላለ፣ እስከ ዓለም ዳርቻ ድረስ ሂዱ ነው ያለው። ዳርቻው ምን እንደሆነ ያው የሚታወቅ ነው። በጊዜም በቦታም የማይወሰን ትእዛዝ ነው የሰጠን። ያንን አልተረዳነውም ማለት ነው። ይሄ በሚገባ ማሰብና መጠየቅ አለብን። አንዳንድ ጊዜ አንድ የታወቁ የሐዲስ ኪዳን መምህር ምን ይላሉ? በጣም ጎሰኛ ጎጠኛ ከመሆናችን የተነሳ ይላሉ፣ ጸሎት ስናደርግ እንኳን ደብሩን ከደብር በላይ ያርግልን ብለን ጸሎት እናደርጋለን። ደብረኛ እንሆናለን። ይሄ የተለመደ አባባላቸው። ከዚያ አልፎ የእኛን ተራራ፣ የእኛን መንደር፣ የእኛን ወንዝ እናስብና ወንዘኛና ደብረኛ እንሆናለን። እግዚአብሔርን ከማምለክ ወጥተን ወንዝና ደብር የምናመልክ እንሆናለን። ከዚህ መውጣት አለብን። ይሄ የመጀመሪያው ትልቁ ጉዳይ ነው። ራሳችንን ሳናይ ወደፊት አናይምና።
ሁለተኛው ትልቅ ጉዳይ እውነተኛና መልካም ትምህርት ማስተማር ይጠበቅብናል። አንድ ሁለት የምላቸውን ነገሮች ብቻ ነው የማስተላልፈው። የእኔ አይደሉም፣ ብዙዎቹ የተናገሯቸው ናቸው፣ ስብስብ ናቸው። ይሄን የተናገሩት በጣም ትልቅ ሰው ዛሬ ያረፉበትን 90ኛ ዓመት የተወለዱበትን 90ኛ ዓመት የምናከብርላቸው ዶክተር ጓለ ገብረ ዮሐንስ ናቸው። ትልቅ ፈላስፋ ናቸው። ስለ ቅን ትምህርት ቅዱስ ጳውሎስን ይጠቅሳሉ። ለጢሞቴዎስ የሰጠውን ትምህርት ይናገራሉ። ስለ ቅን ትምህርት ሲናገሩ ግን ይሄን በጣም ዘመን የማይሽረው ንግግር ከግሪክ ፈላስፎችም የወሰዱት ነው፣ ከመጽሐፍ ቅዱስም አናበው የተናገሩት ነገር አለ። የትምህርት ዓላማው ሰውን ሰው ማድረግ ነው ይላሉ። ትክክለኛ ሰው ማድረግ ነው። ትክክለኛ ትምህርት ያገኘ ሰው በምንም ነገር አይበገርም ይላሉ። ቅን ትምህርት የተማረ አይጣመምም። ቅን ትምህርትን እናስተምር ይላሉ። ትክክለኛ ትምህርትን እናስተምር። ይሄ በዋናነት ለፖለቲከኛ ወይም ለትምህርት ቤት የተሰጠ አይደለም። በዋናነት ለእምነት ተቋማትና ለእምነት አባቶች የሰጠ ነው። ምክንያቱም ቅን ትምህርትን፣ ጽድቅን፣ እውነተኛ ትምህርትን በማወቅና በመመራመር ወይም በመማር ሳይሆን በመገለጽ የተሰጣቸው ለሃይማኖት አባቶች ናቸው ይላሉ። በመገለጽ with inspiration, with revelation፣ በ inspiration እና በ revelation፣ በመገለጽና በመቃኘት አምላክ ራሱን ገልጾ ያስተማራቸውና ሕሊናቸውን ቃኝቶ የነገራቸው ናቸው። ከዚያ የተጣመምን ስንሆን የተጣመመ ሰው ግን በምንም ነገር ተጣሞ ያደገን በምንም ነገር ልንመልሰው አንችልም ይላሉ። ስለዚህ ትክክለኛ ትምህርት መስጠትን፣ ትክክለኛ ትምህርት ማስተማርን ትልቁ አደራ፣ ትልቁ ባለቤትነት ለእምነት ተቋማት፣ ለእምነት አባቶች፣ ለእምነት መምህራን፣ ለእምነት ተከታዮችም የተሰጠ ነው። ለማንም የተተው አይደለም። ተከታዮቹም እርግጠኛ መሆን አለባቸው ትክክለኛ ትምህርት ለመማራቸው። መምህራንም ትክክለኛ ትምህርት ለማስተማራቸው እርግጠኛ መሆን አለባቸው። አባቶችም ትክክለኛ ትምህርት እየተሰጠ ለመሆኑ ማረጋገጥ አለባቸው። ስናስተምር እኛ አባቶች አጠገብ ነው የምናስተምረው። የተጣመመ ነገር ካስተማር የሚቀጥለው ጊዜ መድረክ አይሰጠንም። ለእብድ ቦታ አይሰጥም። ለሚያጣምም ሰው መድረክ አይሰጥም። ሚዲያም አይሰጥም። ይሄ እርግጠኛ መሆን አለብን። የእምነትን ይላሉ ድንቅና ሰማያዊ ምስጢር ለዓለማዊ ርኩስ ለረከሰ አስተሳሰብ ተገዢ እንዳይሆን ትምህርታቸውን በደንብ መጠበቅ አለባቸው ይላሉ። በቤተ ክርስቲያን ውስጥ apologetic የሚባል ዕቅበተ እምነት የሚባል አንድ ትልቅ category የትምህርት የእውቀት ዘርፍ አለ። የእነዚህ አባቶች እምነትን የሚጠብቁ አባቶች ትልቁ አደራቸው እምነት እንዳይጣመም ማድረግ ነው። Apologetic የምንላቸው ርቱዓነ ሃይማኖት ወይም ሃይማኖታቸው የቀና፣ ኦርቶዶክስ ማለት ሃይማኖቱ የቀና ማለት ነው። ሃይማኖታቸው የቀና የምንላቸው አባቶች ዋና ዋና የሆነ ስራቸው ትምህርት እንዳይጣመም ማድረግ ነው። የተገለጸው የእግዚአብሔር ትምህርት በመጽሐፍ ቅዱስ የተገለጸው ትምህርት መጽሐፍ ቅዱስ ተሳስቶ እንዳይተረጎም ትርጉም ያዘጋጁት ለዚያ ነው። ሃይማኖትና ትምህርት እንዳይጣመም ማድረግ ነው። መልካም ትምህርት በሃይማኖት ተቋማት አባቶች ከተሰጠ ወጣቱ በማንም ሀሳብ አይነዳም። በፈርዖን ቤተ መንግስት ያደገ ሙሴ ወገኖቹን ያልተው እናቱ ትምህርትን ስላስተማረ፣ ቅን ትምህርት ስላስተማረችው ነው። ያ ሰው ነው እስራኤልን ቀይ ባህርን ከፍሎ ማሻገር የቻለው። ቅን ትምህርት ስለተማረ፣ ፍትህ ስለተማረ፣ ድሎት አይደለም። በፈርዖን ቤት ስሙን ያወጣችለት የፈርዖን ልጅ ነች። ሙሴ የሚለው ስም ዕብራዊ ስም አይደለም፣ ታውቁታላችሁ። ዘተረክበ እማይ ማለት ግብፃዊ ስም ነው፣ ዕብራዊ ስም አይደለም። ከውሃ የተገኘ ከአባይ የተገኘ ማለት ነው። አባይ ከአባይ የተገኘ ሰው ማለት ነው ሙሴ ማለት። ግን ስታሳድገው ጥሩ ትምህርት አስተምራ፣ ፍትህ አስተምራ አሳደገችው። እስራኤልን የሚታደግ ሰው ሆነ። ስለዚህ ቅን ትምህርት መሰረታዊ ነው። ስለዚህ ነገር አንድ ነገር ይናገራሉ። ሰው ይላሉ በሚሰጠው ትምህርት በራሱ ሕሊና የሚወስን ሰው ይሆናል ይላል። ከዚያ በኋላ ከምድር ከፍ ብሎ መብረር ይችላል። ከምድር ከፍ ብሎ መብረር ይችላል። ሰው የሚበረው፣ ወፍ የሚበረው ሌላ ወፍ ክንፍ ስላለው አይደለም፣ ራሷ ክንፍ ስላላት ነው። ስለዚህ ሰዎች ክንፍ አውጥተው የምድርን ስበት ትተው መብረር እንዲችሉ በራሳቸው እንዲበሩ ማድረግ መቻል አለባቸው። በሰው የሚነዳ ትውልድ ፈጠርን፣ አንዱም ሲለው ሁሉንም እየተከተለ የሚነዳ ትውልድ ፈጥረን ቁጭ አልን ማለት ነው። ስለዚህ እኛን አይሰማም፣ ሌላውን የሚሰማ ይሆናል። ሶስተኛው የጽድቅ ሽግግር ነው። ከዚህ በኋላ አጠር አጠር አደርጋለሁ፣ አላረዝም። የጽድቅ ሽግግር የሃይማኖት ተቋማትና የሃይማኖት አባቶች ትልቁ ነገር ሰውን ወደ ንስሐ መጥራት መቻላቸው ነው። ሰው ስህተቱን እንዲያውቅ ማድረግ መቻል። ንስሐ ማለት በብዙ ዘርፍ ስናየው፣ በማህበራዊም በሃይማኖቱም ስናየው ሰዎች ራሳቸውን እንዲመረምሩ ማድረግ ነው። በሃይማኖት ትምህርቱ ስለ ንስሐ ስንናገር የመጀመሪያው የንስሐ የመጀመሪያው ደረጃ አእምሮ ኃጣው ነው። ሰዎች ራሳቸውን የሰሩትን ኃጢአት እንዲያውቁ ማድረግ ነው።
ከዚያ በኋላ ተአምኖ ኃጣውን የሰራውን ኃጢአት ሰርቼዋለሁ ብሎ እንዲያምን ማድረግ ነው። ተአምኖ ኃጣው ሳይደርስ ሰው አዎ እሳሳታለሁ እያለ ቢቆይ ትርጉም የለውም። ኃጢአት የኔ ነው፣ የኔ ስህተት ነው ማለት መቻል አለበት። ያ ተአምኖ ኃጣው እንለዋለን። ከዚያ በኋላ ነው ጸጸት የሚመጣው። ሰው አእምሮ ኃጣውን ሳያልፍ፣ ተአምኖ ኃጣውን ሳያልፍ ጸጸት ውስጥ አይገባም። ስህተቱን ያላመነ ሰው አይጸጸትም። ያንን የሚያስተምሩት የሃይማኖት አባቶች ናቸው። ያንን የሚናገሩት የእምነት አባቶች ናቸው። ያንን የሚያስተምረው ሃይማኖት ብቻ ነው፣ ተጠያቂነት ጋር ማለት ነው። ከዚያ ስህተት ሰርቶም ሲመለስ ውሻ ወደ ትፋቱ እንደሚመለስ አንተም ወደ ኃጢአት አትመለስ ብሎ ደግሞ ይናገራሉ። ወደ ተውካት፣ ወደ አጠቃሃት፣ ወደ ጣልካት ኃጢአት አትመለስ ይላሉ። እንደ ሎጥ ሚስት የጨው ድንጋይ ሆነህ እንዳትቀር፣ ትተህ የሄድከውን ከተማ ዞር ብለህ አትየው ይላሉ። የጨው ድንጋይ ለምንም የማይጠቅም ድንጋይ ማለት ነው። እሳት ውስጥ ቢያስገቡት ይፈነዳል፣ ቢንተራሱት ራስ ይመልጣል፣ ካብ ቢያደርጉት ካብ ያፈርሳል፣ የማይጠቅም ድንጋይ ትሆናለህ ይላሉ። ያንን እንዳይሆን ማድረግ ነው። ስለዚህ ሰዎች ጥሩ ስብዕና እንዲኖራቸው ያንን እንዲያከብሩ ማድረግ ነው። ሰው ገሎ፣ ሰው አጥቅቶ፣ ሰው ተሳድቦ፣ ሰው አዋርዶ የእግዚአብሔር መንግስት ማውረስ አይችልም ማንም። በሁሉም ሃይማኖት ጽድቅ ልትወርስ እውነተኛውን መንግስት ለማግኘት ሰው ንስሐ መግባት አለበት። ካልተጸጸተ፣ ካልታረመ የታረመች የቀናች የእግዚአብሔር መንግስት መውረስ አይችልም። ይህን ማስተማር አለብን። በሁሉም በማህበራዊውም በሃይማኖታዊውም ድባቡ ማለት ነው። በሁሉም መስክ ሰዎች የሰው ልጅ ከፋፍሎ የሰው ልጅ እንደ ባቄላ፣ እንደ ሽንኩርትና እንደምን እንደ እህል ዘር፣ እንደ ወፍ ዘር ከፋፍሎ የሰው ልጅ ሁሉ አንድ ላይ የሚገባባትን መንግስት ማንም መውረስ አይችልም። የሰው ልጅ ሁሉ አንድ መንግስት፣ አንድ የእግዚአብሔር መንግስት ነው የሚወርሰው። ሌላ መንግስት የለም። ለአረብ የተሰራ ሌላ መንግስት የለም። ለዕብራዊ የተሰራ፣ ለሶሪያ የተሰራ ወይም ለአሜሪካ ወይም ለራሻ የተሰራ ሌላ መንግስት የለም። ሁሉም የሰው ልጅ አንድ የእግዚአብሔር መንግስት ነው የሚወርሰው። ስለዚህ ያንን የሚያደርጉ ሰዎችን ማሰብ አለብን። ብሔርተኝነት፣ ጎሰኝነት የሚለውን መጀመሪያ የምናየው በአዎንታዊው መንገድ ነው። ሰው ሲወለድ ራሱ የራሱ አባትና እናት አለው። የሰው ልጅ ሲወለድ በቦታና በጊዜ ተወስኖ ነው። የሚወለድበት ቦታ የተወለደበት ቦታ ነው። እንዳላረዝም እንጂ ብዙ ታሪኮች አሉ። ከዚህ ጋር የተጠየቁ አንድ አባት ነበሩ። መምህር አካለ ወልድ ይባላሉ። የሰው ሀገሩ የት ነው ብለው ጠየቋቸው ሰዎች። መምህር አካለ ወልድ በጣም ገረማቸውና ያው የጠየቋቸው ሰዎች ደግሞ ከሊቃውንት መሆናቸው የበለጠ አስገርሟቸው መልሰው የሰው ሀገሩ የት ነው ብለው ጠየቁት ሰውየው። ወዲያው ሰውየው የተወለደበት ነው አለው። መምህር አካለ ወልድ በጣም ቀላል ነው ይሄን መመለስ። የተወለድኩትማ ከእናቴ ማህፀን ነው። እኔ ከተራራ አልተወለድኩም፣ ከወንዝ አልተወለድኩም። ስለዚህ ሀገሬ እናቴ ናት አሉ። በጣም ግራ ገባቸው። ምክንያቱም ትክክል ነው። ሰው የተወለደበት ከሆነ ከእናቱ ነው የተወለደው፣ ከአባቱ ነው የተወለደው፣ ከቤተሰቡ ነው የተወለደው። አይ እንግዳ ያደገበት ነው አሏቸው። ምን ያሳደገኝ እነ ባቄላ እነ በቆሎ ናቸው። ስለዚህ እንግዳ ሀገሬ ባቄላ በቆሎ ነው ማለት ነው። እህል በልቼ ነው ያደግኩት። እህል ባልበላ ኑሮ አላድግም። አይ እንግዳ የተማረበት ነው አሏቸው። እንዴ እንግዳ የተማርኩበት ከሆነ አገሬ እውቀት ነው። ትምህርት ቤት የማገኘው እውቀትን ነው። ትምህርት ቤት ነው አገሬ። አይ እንግዲህ ጎርጎርዮስ ዘኑሲስ፣ ያዕቆብ ዘስሩግ ይባላል የተሾመበት ነው አሏቸው። አይ ሹመት ሲመጣም ዘግይቶ ነው፣ ሲሄድም ቀድሞ ነው። ስለዚህ እስክሾም ድረስ ሀገር የለኝም፣ ከተሻርኩ በኋላ ደግሞ ሀገር የለኝም ማለት ነው። ስለዚህ መሾሚያም ሀገር አይሆንም። እንግዳ የሞተበት ነው፣ አጽመ ርስቱ ይባላል የሞተበት ነው አሏቸው። አይ ሰው ከሞተ በኋላ ስጋው አስከሬን ነው የሚባለው፣ ነፍሱ ደግሞ ወደ እግዚአብሔር ነው። ያን ጊዜማ ሰው አይደለሁም ተከፍያለሁ። እንግዳ ሀገሩ ምንድን ነው? የሰው ሀገሩ ምግባሩ ነው። የሰው ሀገሩ ስራው ነው። የሰው ሀገሩ ጠባዩ ነው። የሰው ሀገሩ ጽድቁ ነው። የሰው ሀገሩ ማንነቱ ራሱ ሰብአዊ ማንነቱ ነው። ስለዚህ የሰው ልጅ ሁልጊዜ የተወለደበት ሀገር አለ፣ የተወለደበት ቦታ አለው። በቦታ የተወሰነ ስለሆነ የተወለደበትም ጊዜ አለው። ልደቱን የምናከብረው ለዚያ ነው። ግን ያ አዎንታዊን ነገር ትተን አልፈን የኛ ብቻ የተወለድኩባት ሀገር የኔ ብቻ ናት፣ የሌላው ሌላ ነው እያልን እኔና አንተ የሚለውን መርዝ መርጨት ስንጀምር ያን ጊዜ ችግር ይፈጠራል። ጥሩ ነገር መጥፎ ይሆናል። ማርም ሲበዛ እሬት ይሆናል፣ ይመራል ይላሉ። በጎውን ነገር ክፉ እናደርገዋለን፣ ደህናውን ነገር መጥፎ እናደርገዋለን። ስለዚህ እዚያ ላይ ቆም ብለን ከአባልነት እንግዲህ ሰው ሲወለድ የሆነ ነገር አባል ነው የሚሆነው። ከዚያ መውጣት አለብን። ተፈጥሯዊ የሆነው ሉዓላዊ የሆነውን የከበረውን ማንነት ማክበር አለብን። ከዚያ ከሰውነት ውጭ ያሉት ማንነቶች አንዳንድ ጊዜ minor identities፣ ንዑስ ማንነት ይሏቸዋል። Minor identities ይሏቸዋል። ትልቁ የሰውነት ማንነት ሰውነት ነው። ከዚያ በታች ያለው minor identity ነው። የቋንቋ፣ የብሔር የምናምን የሚባሉት identity ዎች በሙሉ minor identity ዎች ናቸው። አባል ብቻ ነው የሚያደርጉን። የዚያን የወል የሆነውን ትልቁን ነገር አያደርጉንም። ከአባልነት መውጣት አለ። ከዚያ ያ አባልነት ደግሞ አስቸጋሪ ነው። እንዴት ብሎ ሰው ጥቁር ሆኖ የተወለደ የነጭ አባል እንዴት ይሆናል? የቆዳውን ቀለም መቀየር አይችልም። ደገኛ ሆኖ የተወለደ የቆለኛ አባል እንዴት ይሆናል? ሰውነቱም የተወለደበት አካባቢም የሰጠው ማንነት አለ። ይህንን በማስቀደም አንዳንዴ ጾታን እስከ መቀየር ጾታ መቀየር ራሱ እስኪቀል ድረስ ሰዎች ማንነታቸውን እንዲቀይሩ ይገደዳሉ። በዚህ አካሄድ ከሄድን ከዚህ መውጣት አለብን። የእምነት ተቋማት ለዚህ ያላቸው ትልቅ መፍትሄ ምንድን ነው? የተሰጡት ለሰው ልጅ ነው። የእምነት ተቋማት ስለ አባል ብዙነት አይደለም የሚጨነቁት፣ ለሰው ልጅ ድህነት ነው የሚጨነቁት። ለሰው ልጅ ክብረት ነው፣ ለሰው ልጅ ልዕልና ነው፣ ለሰው ልጅ ሕይወት ነው የሚጨነቁት። ስለዚህ ያ ትልቁ መሳሪያቸው ነው። ይህን በሚገባ ማየትም አለብን። እስኪ ቁጭ ብለን እንጠይቅ። ስንት የብሔር ተጋድሎ የብሔር ነፃ አውጪዎች አሉ። እንግዲህ የብሔር ነፃ አውጪ በጣም ብዙ ነው፣ ታውቁታላችሁ። ነፃ ያወጡት ነፃ አውጪዎቹ ነን የሚሉትን ሰዎች ይሁን ወይም የእነሱን ተከታዮቹን አይታወቅም። ግን የዚህ ብሔር ነፃ አውጪ ነኝ በጣም ብዙ ነው ያለው። ያን እስኪ evaluate እናድርገው። ያንን እንዳንመረምር የሚያስገድደን ምንም ነገር የለም። ስለዚህ ይህን ባለማድረጋችን ችግር ውስጥ ገብተናል። ያደረጉት ግን ይህን ነገር ለመቃወም ያደረጉት ብዙ መፍትሄ አመጥተዋል። ያደረጓቸውን ሶስት ምሳሌዎች እገልጻለሁ። በክርስትና ትምህርት ይላሉ፣ ይሄ የምስራቅ ኦርቶዶክስ በአንድ ወቅት የተደረገ ውሳኔ ነው። የሰው ልጅ አንድ ዘር ነው። ሞት በአንድ ሰው ወደዚህ ዓለም ገባ፣ ትንሣኤና ሕይወትም በአንድ ክርስቶስ ሆነልን። ፍጥረት ሁሉ ድህነት የሆነው በአንድ ክርስቶስ ነው። ለአንዱ ጎሳ የተሰቀለ አምላክ የለም። ለሁሉም አንድ ጌታችን ድህነትን ፈጽሟል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ በመስቀሉ ስር የተመሰረተች ቅድስት ቤተ ክርስቲያንም አንድ ምእመናንን ሁሉ አንድ ያደረገች ተቋም ናት። በቤተ ክርስቲያን ትምህርት አንድነት እምነት ነው። ወነአምን በአሐቲ ቤተ ክርስቲያን፣ ወነአምን የሚል ካለበት ሁሉ ጊዜ እምነት ነው። ነአምን ስንል እምነታችን ነው ማለት ነው። በአንድነት እናምናለን። በአንዲት ቅድስት ቤተ ክርስቲያን እናምናለን። ክርስቲያን ሁሉ አንድ የክርስቶስ አካል ነው። ከዚያ ከክርስቶስ አካል የወጣ ምንም አይነት እምነት የለም በክርስትና ውስጥ። ከዚያ ከክርስቶስ አካል የወጣ ድህነት የለም። ቤተ ክርስቲያን አንዲት ናት እንላለን። አረባዊ ቢሆን፣ ቅዱስ ጳውሎስም ይሄን ደገመው። አረባዊ ቢሆን፣ አረማዊ ቢሆን፣ ዕብራዊ ቢሆን ሁሉ በክርስቶስ አንድ ነው። ይሄ ትልቁ ትምህርታችን። ስለዚህ ሰዎች በትናንሽ ማንነቶች ሲጣሉ ቆም ብለን ማስታረቅ እንጂ የዚያ ተከታይ ከሆን ችግር ነው። የዚያ ተከታይ ሲኮን ምን ተፈጠረ? ችግር ተፈጠረ፣ ልዩነት ተፈጠረ። አምላክ ሰው የሆነውም በቤተ ክርስቲያን ትምህርት ሕዝብና አሕዛብን የተለያየውን አንድ ለማድረግ ነው። ሐዋርያት የሚያስተምሩት ይህንኑ ነው። በዚህ ይህንን አይተው በኒቅያ ጉባኤ የተሰበሰቡ አባቶች በሃይማኖተ አበው ላይ ወነአምን በአሐቲ ቅድስት ቤተ ክርስቲያን ብለው ዶግማ አደረጉት። አንዲት ቅድስት ሐዋርያዊት ስሯን፣ ዓለም አቀፋዊት ደግሞ ስፋቷን፣ ያልታጠረች እምነት መሆኗን እናምናለን ብሎ በእምነት አሰሩት። በጽድቅም በክርስትና ውስጥ አንድ ሰው ጻድቅ ሆነ ወይም ትልቅ ሆነ ሲባል ምሉዕ በኩሉ የሆነ እንላለን። በሁሉ ቦታ የሚገኝ ሆነ እንላለን። ጻድቃን ወይም ቅዱሳን የምንላቸውን ሰዎች በቤተ ክርስቲያን ውስጥ በቦታ አንወስናቸውም። ምንወዳቸውን አባቶች ዮሐንስ አፈወርቅ ስንል የሶሪያ ተወላጅነቱና የቁስጥንጥንያ ፓትርያርክነቱ ትዝም አይለኝም። ጻድቅ አባቴን ነው ትዝ የሚለኝ። በእስልምና ነቢዩ ሙሐመድ ሲሉ ረሱል መልእክተኛነታቸውን ነው እንጂ አረባዊ መሆናቸው ትዝ አይላቸው። ትልቅ ስናደርግ የቦታ የድንበር ነገር ይጠፋል። በግሪክ ቤተ ክርስቲያን በፓን ኦርቶዶክስ ስብሰባ በ19ኛው ክፍለ ዘመን በ1880 አካባቢ ይህን ነገር ለመፍታት ፓን ኦርቶዶክስ የኦርቶዶክሶች ስብስብ አድርገው አንድ ውሳኔ ወሰኑ። ጎሰኝነት ወይም ጎጠኝነት በቤተ ክርስቲያን ቦታ የለውም። የቤተ ክርስቲያን አባቶችን፣ የቤተ ክርስቲያን መምህራን፣ ምእመናንም ጎጠኛና ጎሰኛ እንዲሆኑ አይጠበቅም። ይህን ከሆኑ አሉ ጎሰኝነት ኑፋቄ ነው አሉ። The heresy of the new generation, phileteism ብለው መፍቀሬ ጎሳ የሚያሰኝ መናፍቅነት ነው፣ ክህደት ነው አሉ። እግዚአብሔር አንድ አድርጎ የፈጠረው በአርአያው በአምሳያው የፈጠረውን ሰው በጎጥ በጎሳ መከፋፈል ነው፣ መካድ ነው፣ እግዚአብሔርን ማቃለል ነው፣ ቤተክርስቲያንንም መክፈል ነው ብለው አጸደቁ። ከዚያ በኋላ ከ150 ዓመት በኋላ ከ1872 በኋላም በ2016 በክሬት በተደረገው ስብሰባ ይሄንኑ ጉባኤ የወሰነውን ውሳኔ አጽድቀዋል። እነዚህ ብዙ ልናገር እችል ነበር፣ ግን ልተወው። በክርስትና በዓለም አብያተ ክርስቲያናትም ይሁን በሌሎች ትላልቅ የክርስትና ተቋማት ውስጥ ጎሰኝነት ቦታ የለው፣ ብሔርተኝነት ቦታ የለው። የእግዚአብሔርን ለሰው ልጅ ያደረገውን የድህነት ስራ መቃወም ነው። እንግዲህ ሰዓቱ ስለሄደ እንደው ዋና ዋና ነገሮችን ብቻ አንስቼ አጠቃልላለሁ። ስለዚህ ከዚህ አንጻር የእምነት ተቋማትና አባቶች ወደዚህ ችግር ውስጥ መግባት አለባቸው። ችግሩን መመርመር አለብን። እንዴት አድርገው ነው ፖለቲከኞች ከኢኮኖሚ ገዢ ተገዢ ከሚባል የመደብ ትግል ውስጥ አውጥተው ወጥተው ሃይማኖትን፣ ጎሳን የመደብ ትግል አካል ያደረጉት? እንዴት አድርገው ነው politicize ያደረጉት? እነዚህን ነገሮች ማየት ይጠበቅብናል። የእምነትን አስተሳሳሪነት በሰው ልጅ የአንድነት ህይወት ብቻ ሳይሆን እምነት ከሰው ልጅ አንድነት አልፎ የሰው ልጅን የቅድስና sacredness of life የምንለውን የቅድስና ህይወት የሚያስተምሩ ስለሆኑ የሰው ልጅ ባህሪው እንዳይቆሽሽ የሚገባቸውን ነገር ማስተማር ይጠበቅብናል። የማህበረሰብንም ይሁን የግለሰብ ጤንነትን በሚገባ ትኩረት አድርገን መስራት ይጠበቅብናል። በቅዱስ መጽሐፍ አንድ ዓይንህ ብታስትህ አውጥተህ ጣላት ይላል። ሰው የተሳሳተ ነገር የሚያስተምር ወይም የተሳሳተ ነገሮች ካሉ እነሱን ነገሮች ለማረም መድፈር ወደኋላ ማለት የለብንም። ዓይንን አውጥተህ ጣል እስከሚል ድረስ ትምህርትን የምናስተምር ከዚያ ያነስን ልንሆን አይገባንም። እንዳልኳችሁ እንግዲህ ብዙ ነገሮች አሉ። እነዚህ ሁሉ እያሉ ግን በጥርጣሬና በመዘናጋት ውስጥ አለን። አሁንም እንፈራለን። አሁንም ለማረም እንፈራለን። በግልጽ ግን ጠላቶቻችን፣ ጠላት የምንላቸው አንድነትን፣ ህልውናን የሚያጠፉት ወርቃማ ነገሮቻችን፣ እንግዲህ ኢትዮጵያ ታሪክ አላት ከሚባል ሀገር አንዷ ናት። የራሳችንን ታሪክ እንድንፈራው፣ የራሳችንን ታሪክ እንድንጠራጠረው እያደረጉን የት ነው ያለን? ያን ታሪክ የጻፈችው ቤተክርስቲያን ናት። ከዚያ እንዴት ነው ይህን ነገር ዝም ብለን በቸልታ የምናየው? ስለ ኢትዮጵያዊነት ስንት የተመሰረተ ትልቁን ማንነት እንድንጠራጠር፣ ስለ ኢትዮጵያዊነት እንደ አዲስ እንድናወራ ሆነናል። የት ነው ያለን? ስለ ኢትዮጵያዊነት እንደ አዲስ እንድናወራ፣ አንዳንዶቹን ትላልቅ ነገሮች አንድነትን ጥያቄ ውስጥ እንድናስገባ፣ አንድነት ያስፈልገናል አያስፈልግም፣ እንግዲህ ትልቁን ነገር ጥያቄ ውስጥ እንድናስገባ ሆነናል። ስለዚህ ይሄን ፍርሃት መጣስ ይኖርብናል። ከመሪነት ወደ ተመሪነት መቀየር የለብንም። ከአስከታይነት እንድናስከትል ነው። ደቀ መዛሙርቴ አድርጓቸው ተብለን የታዘዝነው እንድናስከትል፣ እየሄዳችሁ እያሳመናችሁ ደቀ መዛሙርቴ አድርጓቸው የተባል እኛ ራሳችን የዓለም አስተሳሰብ ደቀ መዝሙር ሆን። የዚህ ዓለም የሰራልን ሳጥን ውስጥ ተቀምጠን ሃይማኖት ማለት እንዲህ ነው ብለው ዓለም የሰራልን ሳጥን ውስጥ ራሳችን እንድናስቀምጥ ሆነ። ሃይማኖት ማለት ድንቁርና ነው፣ ሃይማኖት ማለት ኋላ ቀር ነው የሚለውን እኛ ራሳችን እንድናየው ማለት ነው፣ ራሳችን እንድንከተለው። ግን ያንን የምንሻገርበት ብዙ መሳሪያ ደግሞ ያለው ሃይማኖት ውስጥ ነው። በዚሁ ጨርሳለሁ። ብዙ ዘዴ ሃይማኖት ውስጥ አለ። ብዙ ስልት ሃይማኖት ውስጥ አለ። ፕሮፌሰር ስላሉ መቼም ትልቁ የውይይት ኮሚሽነር ናቸውና ስለ ውይይት ሲነሳ ትልቁ በሃይማኖት ውስጥ ያለው የውይይት እሴት ትልቅ ነው። ሰዎችን በውይይት ብዙ ነገር ማድረግ የምንችልበት እሴት ሃይማኖት ውስጥ ነው ያለው። በውይይት ብዙ እሴቶችን ማለፍ፣ በምክክር በበጎ ነገር ብዙ ማድረጎችን እንችላለን። እሴቶቻችንን መጠበቅ አለብን። የሃይማኖት እሴቶቻችንን በመጠበቅ ብዙ ውጤት ማምጣት እንችላለን። ዛሬ ኢትዮጵያ የሃይማኖት ሀገር ናት የሚባለው ራሳችን ሃይማኖተኞቹ ጠያቂ እንደሆነ አድርጎናል። 99% ሃይማኖተኛ አለ፣ ግን ሃይማኖተኛ ነን ወይ? የሃይማኖት እሴቶቻችንን እንዴት ነው የምንጠብቀው? ርኅራኄ፣ በጎነት፣ ፍቅር፣ መተሳሰብ፣ ቸርነት የት ነው ያሉት የሚሉትን መጠየቅና ዓለምንም ከዚያ አንጻር ምን challenge የምናደርግ ልንሆን ይገባል ብዬ እላለሁ። ብዙ ነው እንዳልኳችሁ፣ ብዙ መፍትሄዎች ናቸው ያሉት፣ ብዙ የምንሻገርባቸው ነገሮች ነው ያሉት። ግን የምንመርጠው የማንሻገርበትን ስለሆነ ነገሩ እያጠረን ይሄዳል። እንግዲህ አባቶቻችን ጸሎት እና ቃል ኪዳን ይርዳን እላለሁ። አመሰግናለሁ።